እኔ የምለው ጋሽ ታለኝ፣ እርሶ ወጣት እያሉ በንጉሱ ጊዜ ሰልፍ አልነበረም?
እንደዚህ ድግስ አይምሰል እንጂ ነበር።
ኧረ ይብዛ፣ ኧረ ይብዛ ጋሽ ታለ። እንዴት ነው አልሸቀሉም ታዲያ?
ማለት?
ማለቴ መፈክር፣ ቲሸርት ምናምን አልሸጡም?
የዛን ጊዜ ዓላማ ሰልፍ ነው የነበረ። የእኛ ጊዜ ጮሌ አልነበረንም። የጮሌ እጥረት ነበረብን ማለት ነው።
እኔ እዛኔ ብኖር ወይኔ ጋሽ ታለ እንኳን አብሮ ደስ አለኝ። ቲሸርት ሸጬ ሀብታም ሆንኩኝ እኮ።
ድንገት ባለሀብት፣ ድንገት ባለዝና፣ ድንገት ባለስልጣን በዚህ ሀገር ላይ በጣም በዛ። ሰው የለም ይሆን?
ሐቢቢ ስንት አተረፍኩኝ?
ከመጀመሪያው 80,000 ብር አትርፈሃል።
80,000። በሁለተኛውስ?
ከሁለተኛው አንሷል። 40,000 ብር ብቻ።
ሁለተኛው እኮ የተቃውሞ ስለነበር እኮ።
ለተቃውሞ ሰው ቲሸርት አልገዛም። የሰው ቁጥር ትንሽ ነው እንዴ?
እሱማ ገዝተዋል። ግን ምንድን ነው አደባባዩ ራሱ ሞልቶ ነበር እኮ።
እና
ግን ለድጋፍ የገዙትን ቲሸርት X እያደረጉ እንደገና ለተቃውሞ ወጡበት። አይገርሞትም ጋሽ ታለ?
ከ15 ቀን በፊት ደግፎ የወጣውን ሰልፍ እንደገና ተቃውሞ ወጣ።
ታዲያስ እንጀራ ብሉ በልታችሁ ደሩ ሲለን እኮ ነው። እንደውም አሁን ምን አስቤያለሁ ጋሽ ታለ፣ ይሄ ፖለቲካ ፓርቲዎች ስብሰባም ሲያደርጉ ሰልፍም ሲያደርጉ ኮፍያም ቲሸርትም ያሳትማሉ። ስለዚህ እኔ እሱ ላይ ቢዝነሴን አሯሩጬ እንዲሁም ምን አስቤያለሁ፣ ተገለባባጭ ቲሸርት ከፊት ለፊት የድጋፍ ሀሳባቸውን ቀይሮ ከተቃወሙ ደግሞ ገልብጦ ያደርጉታል ማለት ነው። አሪፍ ቢዝነስ አለች።
በጣም ያሳዝናል።
አያሳዝንም፣ አያሳዝንም ጋሽ ታለ፣ ከ business angle ስላላዩት ነው። ያንተ ፖለቲካ ፓርቲ ምን ነበር ስሙ?
የኔ የፖለቲካ ፓርቲ ልጥ ልማታዊ ጥምረት፣ ልጥ ይባላል።
ልማታዊ ጥምረት። እኔ እናንተ ተጣምረን ቢዝነስ አንሰራ?
ቢዝነስ? የምን ቢዝነስ?
ሰልፍ ጥራ። የተቃውሞም ሊሆን ይችላል፣ የድጋፍም ሊሆን ይችላል። ሰልፍ ጥራ። እኔ ቲሸርትና ኮፍያ እሸጣለሁ። ኮሚሽን 10% አስብልሃለሁ።
ስማ፣ ስምንት አባላት እኮ ነው ያሉት።
ምን? ያ ሐቢብ፣ ቤተሰቦቹ እንኳን አያምኑህም። ስምንት ሰው።
Come on፣ ስማ፣ በፖለቲካ ስምንት የልብ ደጋፊ ማግኘት ማለት ምን ያህል መታደል መሰለ። ለምሳሌ የኔ አያት በኢትዮጵያ የመጀመሪያው የተቃዋሚ ፓርቲ ያቋቋመ ሰው ነበር። ምን ያህል አባላት ነበሩት? ገምት፣ ገምት፣ ገምት።
እርግጠኝነት ያንተ አባት ይደግፏቸዋል። ስለዚህ አንድ ነው።
You're right። አንድ።
ምን? አንድ ብቻ?
አዎ አንድ። ግን እስኪሞት ድረስ ይደግፈው ነበር። ገባ? ለእኔ ልማታዊ ጥምረት ልጥ ህይወቴ ነው። ህይወቴ ነው። ልጥ ህይወቴ ነው።
ገባኝ። እኔን ዘጠነኛ መዝግበኝ። ዘጠነኛ።
አባል? የልጥ አባል?
ራእይ ገዛኝ።
ፎርሙን እንሙላ።
ወጣ ከቢሮ እንሙላታ።
የተመልማዮች ሲሆን አንተ ምን ብለህ ነው የምትመለምለው?
ራእይ ነዋ። ልጥ መላው የሀገሪቱ ህዝብ እጁን ከፍቶ ነው የሚቀበለው። ለነገሩ አመል አመጣለሁ ካለ አፍርሼ ሌላ ፓርቲ አቋቁማለሁ። That is it.
ፎርም። ውይ ሐቢቢ፣ ኧረ ምን ባረገህ ነው የሚሻለኝ? እስቲ ዝም ብለህ ስራህን አስበው። ቅድም የተሰበረው ብርጭቆ ትሆን ይከፍልልሃለሁ። እኔ አሁን ሻይ አዘዝኩኝ? ሻይ እኮ አላዘዝኩም። ምን ይሻልሃል? ወይ እንደገና ስልጠና ትወስድ እንዴ?
ይሄ እኔንም ሳልፈልግ ወተት አጠጥቶኛል።
በቃ ሌላ ነገር አታስብ እሺ? ዝም ብለህ ስራህን ላይ ብቻ። አይዞህ። ደግሞ ቲሸርቱ ራሱ አልሄደብህም እኮ። አንድ ቢጫ ያልተሸጠ ቲሸርት አለ ወይ እሱን ላምጣልህ?
ይስተካከላል። ችግር የለም ይስተካከላል። ሻዩም ይስተካከል። ብዙ የተበላሸ ነገር አለ እዚህ ቤት። ይስተካከላል፣ ግድ የለም። ቲሸርቱ ግን ይቅርብኝ። የቢጫ ቲሸርት ይቅርብኝ፣ ግድ የለም። እንዲሁም ስሜ አላማረም ወዳጄ። ደግሞ የአደይ አበባ የቀለም አብዮት አወጅክ ብሎ ደግሞ ችግር ውስጥ ልግባ እንዴ?
እውነት ነው። ጣጣ ያጣ። ግድ ይህን ሻይ አንተ ጠጣ። ቅድም የተሰበረብህ ብርጭቆ እኔ እከፍልልሃለሁ፣ አታስብ። አንተ ስራ ላይ ብቻ ትኩረት አድርግሽ ችን ጠጣ። እኔ ስፕሪስ ነው ያዘዝኩት። ስፕሪስ ይዛል፣ ስፕሪስ እሷን ጠጣ። ግድ የለም ሂድ ሂድ ሂድ፣ እንዳይደፋ።
እዚህ ካፌ ግን ለምንድን ነው ፍትሃዊ ማን ነው እንዴ? አሁን ይበቃዋል ተብሎ ይሄ ቲሸርት ለእኔ ይገዛል?
እንዴ አጣሁ። ታዲያ ምን ሊያደርግ ጋሽ ያልቅበት ደግሞ እኮ አምሮቦታል፣ shape ያርጎታል።
ምን ሆኖ shape አታውም እንዴ?
አያዩም እንዴ?
በቃ ወይ ጋውን ለብሼ ላስተናግዳ።
ኧረ የመግባቢያ ሰነዳችን እንዲህ ይላል፣ አስተናጋጅ በጋውን ያስተናግድ ይላል። ይምጣ ይነበብ አይል። ደግሞ እትዬ ለምለም ባስቀመጡልን መመሪያ ብንጓዝ ነው የሚሻለው።
እትዬ ለምለምስ ቢሆኑ ባለፈው አረስታችሁ በፍቅር በአንድነት ኑሩ ወደፊት ምናምን አይደለ እንዴ ያሉ?
እንዴት?
አዎ። እና አሁን እንዲህ ተወጥሬ መስራት ያሁን እሳቸውንስ ቢሆን ደስ ይላቸዋል?
ጋሽ ያልቅበት፣ አሁን ችግሩ እኮ የእርሶ ነው።
እንዴት?
አወፋፈሩን በአስተናጋጅ ልክ ማድረግ ነበረቦታ።
ኧረ ይሄ ይመጣል ብዬ እኔ መች አሰብኩ?
ቢያስቡ ይከሱ ነበር።
አስብማ ለፈረንጅ ነበር ካፌው የምሸጠው።
እ?
አይ አሁንማ ተይው፣ ተበላን እኮ ተበልተናል። ተይው ተይው፣ አሁንማ ተእጅ ወጣ እኮ። ሁለት ማኪያቶ፣ አንድ ስፕሪስ፣ አንድ ሻይ። ዘነጋሁት እንዴ?
ምን አለበት ታዲያ ደግመህ ጠይቃቸው።
አይ ጋሽ ያልቅበት፣ ሀሳቡ ሌላ ቦታ ሆኖ እኮ ስለሚያስተናግዱ ነው።
እንዴት?
እንዴ ከአሁን ጋር ስትሳሳት ለአራተኛ ጊዜ ነው። ልብ ሌላ ቦታ ሆኖ ነው። ሌላ
ማን ወንበር ናፍቆኝ እንኳን ተነሳው። እኔ ስልጣንን የምፈልገው ለመስዋዕትነት ነው። ወንበር ማለት እሳት ነው። ወቂ
እሳት ነው ብለውን ይቀመጡና እሳተ ገሞራ ካልሆነ አንለቅም።
እኛው እንንደድ ብለን ነው። ለሌላው ሰው እኮ ነው እኛው እንንደድ ብለን ነው። እንደውም ይኸውልህ ድርጅታችን እስከ መደበን ድረስ ጥበቃ እንኳን ቢሆን በታማኝነት እንሰራለን።
ጋሽ ያልቅበት፣ እኔ አስተናጋጅ ስለሆኑ እጅግ ነው ደስ ያለኝ፣ በጣም ደስ ያለኝ።
ኧረ
እውነት ወዶታለሁ።
ምን ይሆንክ ነው?
ድሮ ደስ ነው ያለኝ፣ ደስ ነው ያለኝ። ልብስ ራሱ ልብሶት ራሱ ደስ እንዳለኝ እንዴት እንዳማረቦት።
አማረብኝ።
አዎ ወዶታለሁ።
ኧረ ዞር በልኝ አንተ። ኧረ ተው፣ ኧረ
ነከሱኝ ጋሽ ያልቅበት ነከሱኝ። ኧረ ነከሱኝ።
እንዴ ምን ነው እንዴ? እንዴ ደግ ሰው ፍቅሬንማ አትዝረው እንደዚህ። ይሄ ንክሻ ነው እንዴ? መሳም እኮ ነው። አሁን ሰው ሌላ ነገር ነው የሚመስለው። ተው።
ነክሰውኛል፣ ዳኝ ነከሱኝ። ደማ
አጥብቄ ስስመው እኮ ነው የነከስኩት የመሰለው ዳኝ።
አልደማም፣ አልደማም፣ በልዟል።
አልደማም፣
በለዘ በለዘ። እሺ ልጄ ምንድን ነው የምላት?
ይሄ እኮ ንቅሳት ነው። ደግሞ የኖረ ንቅሳት ነው። የዛሬ ንቅሳት አይደለም፣ የኖረ ነው። በኋላ እኔን ዕዳ ውስጥ እንዳከተኝ።
ይሄ ንቅሳት
ንቅሳት፣ የኖረ ንቅሳት።
እኔ የምልህ አያልቅበት፣ መስቀል አደባባይ ማን ነው?
እኔ ምን አውቃለሁ? እኔ እኮ ተራ አስተናጋጅ ነኝ።
ምን አገናኘው እኮ ሰልፍ የሚካሄድበት መስቀል አደባባይ የማን ነው ያልኩህ።
እኔ እንጃ፣ ይቅርብኝ። እኔ እንጃ አላውቅም።
ኧረ አያልቅበት፣ አሁን በቅርቡ እኮ ብዙ ሰልፍ ስለሚኖር ቀድሜ ልኮናተረው ፈልጌ እኮ ነው።
እንግዲህ ሱዳን እኔ አይደለም ሰዎች ሲጠረጥሩ የሰማሁት አስቀድሞ ለሶሪያ ሳያከራዩት አይቀሩም። ለምን በለኝ፣ በጠራራ ፀሐይ አሁን ቦምብ የሚፈነዳበት ሰው የሚገደልበት ቦታ ነው።
ለምን? እውነት ነው።
ሶሪያ ቀድማለች።
ስንት ነገር አቅጄ አያልቅበት። ቆንጆ ቆንጆ ቲሸርት እኮ አስመጥቼ እዚህ ልሸጥ ነበር። አንተ ፈልግልኝ፣ ባለቤቱ ማን እንደሆነ ጠይቅልኝ። ኮሚሽን አለ። እሺ tip ነች፣ tip ነው። ባለቤቱ ሲገኝ ደግሞ ይጨመራል። አይዞህ ጠንከር ብለህ ስራ።
አይ ሱዳን ወንበሩን እንጂ ብሩን መች ነጠቁን?
አቤት 29 30፣ አረ በ32ቱም ጥርሳቸውን የነከሱ ደግሰው።
አይደለም፣ ተሳስተሻል።
ምን አንድ ቦታ ነው ግን ይኸው 32 ጥርስ አለ እዚህ ጋር ማስረጃ አለኝ እኮ።
አንድ ቦታ ላይ ነከሱኝ። ገባኝ። አንዱ ቦታ 32 ሆነ ማለት ነው።
አይደለም አንዴ ነው የነከሱ ግን በ32 ጥርሳቸው።
ገባኝ። አይደል? ለእኔ 7 10 9 ቦታ አይበቃም ነበር።
ይበቃ ደግሰው በቃ ተዋቸው፣ እርሳቸው
እርሳቸው።
እርሳቸው።
እሺ እሺ
እኔ የምልህ ግን ቆይ ግን በ32 ጥርሳቸው የነከሱ ጎርሰው ነው እንዴ የነከሱ?
ነው እንዴ?
እሰይ እኔን ትጠይቀኛለህ? ደግሰው አንተን እኮ ነው የነከሱ።
አይ ገባኝ ገባኝ። ረስቼው ነው ረስቼው ነው። እርሷ አልሽኝ አይደለ? ረሳሁት
እሰይ አንተ እኔንም እንዳትረሳኝ እኔ ጌታ።
ረሳሁት ረሳሁት ረስቼዋለሁ ረስቼዋለሁ።
ምኑን?
እርሶም ረስተውታል። ረስቼዋለሁ። ረስተነዋል። እንርሳው ብንረሳው ይሻላል።
አልረሳውም። የውስጥ ትግሌንማ ቀጥላለሁ።
ሙዚቃሽን ወድጄዋለሁ። ለክሊፕ ይመቻል።
እሺ ወደድከው?
አዎ፣ ዘመናዊና ባህላዊን ቀላቅሎ የያዘ ስለሆነ ለእንቅስቃሴ ይመቻል።
እሺ እሺ።
ማን ነው የሚፈቀረው? የጀግናውን part የሚጫወት ልጅ?
የሚፈቀረው ደግሰው ናና።
አቤት ደግሰው ልታዘው።
ይኸውልህ እሱ ካሜራ shooting ኡን የሚሰራው ቪዲዮን የሚሰራው ሰው ነው። እሱ ነው ተፈቃሪ ነው የሚሰራው።
እየቀለድሽ ነው?
ኧረ ምን ያንሰዋል?
አሀ ምን ያንሰኛል?
ምን አለ? ምን የሚወደድ ነገር አለ?
አለኝ፣ መስተንግዶ አለኝ።
መስተንግዶ ለክሊፕ ይሆናል።
እውነቱን ነው። መስተንግዶ ለክሊፕ አይሆንም፣ ለማፍቀር አይሆንም። አዎ እውነቱን ነው።
እንዴ ዘፈኑ ላይ እኮ ጸባዩን አፍቅራ ነው አይደል እንዴ የምትዘፍነው? ደግሰው ደግሞ ከማንም በተሻለ ጥሩ ጸባይ አለው።
No፣ ለ shooting የሚሆነው ደረቱ ያማረ ንቅሳት ያለው ወንድ እንጂ እንደዚህ አይነት ወንድ
Shooting ካሜራ ንቅሳት አለኝ አለኝ። ይኸው ንቅሳት።
ትከሻ ላይ ንቅሳት ምን ያደርጋል? ትከሻ ደረት ላይ እና እጅ ላይ እንጂ ንቅሳት ትከሻ ላይ ምን ያደርጋል?
ደረት ላይ የንጉስ ነሽ ጋሻ ያልቅበት ይንከሱኝና ደረቴ ላይ ንቅሳት ይሁን።
ታዲያ ምንድን ነው የሚሻለው? ከሀገሬ ሰው ላምጣ እንዴ?
እንደውም ለምን እሳቸው አይሻልም?
ጋሽ ያልቅበት
ጥሩ ነው። እኔ ጥሩ ነው። ጋሻ ያልቅበት ንቅሳትም ጠባሳም አይጠፋችሁም፣ ይኖራችኋል።
እንዴ?
አዎ ሁለቱም ይኖራችኋል።
Hello ዶክተር፣ በጥርስ የተነከሰ ሰው ግን የት ነው መታከም ያለበት? አይ የጥርስ ሐኪም ቤት ነው ወይስ የቆዳ ሐኪም ቤት? አረ አይ እኔማ የአጥንት specialist ጋር መሄድ ካለበት ብዬ እኮ ነው።
ለምን ወጌሻ ጋር አትወስጂውም? ወጌሻ ጋር ይሻለዋል።
ማን ነካሹ ነው ተነካሹ?
አናካሹ።
በሉት እኮ ልጁ።
በቃ እኔ ተውኝ አልኩኝ እኮ ተውኝ፣ በቃ ተውኝ፣ ተውኝ።
እባክዎትን ጋሽ ያልቅበት ይቅበሩኝ። እንደው እሺ የት ልሂድ? እንደው ከእርሶ ሌላ ማን ያግዘኛል? እንደው ጋሽ ያልቅበት እባክዎትን።
እንደ አንቺ አታፍሪም እንዴ? ትናንትና በተረትና ምሳሌ በቅኔ አሳቅለሽ ከስልጣን ያውረደሽ። ዛሬ አፍቃሪ ሆነ ክሊፕ ስራ ስትኝ አታፍሪም?
እባክዎት እሺ ምን ላድርግ?
ጋሽ ያልቅበት ግን እኮ የውሸት ነው፣ የውሸት ነው የምትወዱት። Shooting camera በቴሌቪዥን ልናየዎት።
አይ እውነት እንደማትወደኝማ እኮ አውቃለሁ እኮ።
እሱን አዎ፣ እኔ ግን ወዶታለሁ። ምንም ቢነክሱኝ ይኸው ንቅሳት ንቅሳት።
ይኸውልዎት ጋሽ ያልቅበት፣ አሁን ይህ ሙዚቃ ቪዲዮ ሲታይ ጥሩ ገንዘብ ያገኛል። የዛኔ ለእርሶ በርከት ያለ ገንዘብ እሰጦታል።
ገንዘብ ቸግሮኝ።
ከዛ እኮ ይኸውልዎት ምንም ነገር አላስቸግሮትም። እባክዎትን ይቅበሩኝ ጋሽ ያልቅበት። እንደው ምን አለ ህልሜ ላይ ውሃ ባይከልሱበት እንጂ።
ኧረ አንቺ የኔን ህልም ውሃ ጠጥተሽ አሳድገሽ አጉመራሽልኝ አይደል?
እንዴ የእርሶ ህልም መመችኛ እንድናለም ይፈቅድና።
እኛም አጨቅጭቁኝ በቃ ተውኝ፣ በቃ ተውኝ፣ አጨቅጭቁኝ።
እንደው እባክዎትን ብዙ እኮ አላስቸግሮትም። ሄደው ተቀርጾ ብቻ መምጣት ነው።
ምን ነው ላኩርፍበት እንጂ የማኩረፍ እድል ስጡኝ።
በቃ በቃ shooting camera ያኩርፉበት።
በቃ ላኩርፍበት።
ጭንቃቸው።
አዎ ከጠረጴዛ ጋር ልቆዝም እንዴ።
ምን ይሻላል?
በቀደም እዛ ጥግ ቡና ቢደፋ እኔ በሌለሁበት አያልቅበት ነው የደፋው ብላችሁ አልተነጋገራችሁም? ሰምቼ እኮ ዝም ስላልኩ ነው። ይሄ ሲደናበር ወተት ደፋ። እድላዊት ጋሽ ያልቅባት ናቸው የደፉት አለች። እኔ የሁሉ ነገር ሰበብ እኔ ነኝ እንዴ?
አዎ አዎ ተነስቷል። ስሞት ግን ተሳስታ ነው። የእርስዎ እግርና የኔ እግር ይምታታባታል፣
ምን ይምታታል?
ይምታታል። እኔ እንጃ ይምታታል አለች።
እኔ የምልሽ አሁን ይሄ ክሊፕ ባይታይ ባይወደድ በማን ሊሳበብ ነው?
በጋሻ ያልቅበት፣
አየሽ፣ በቃ አየሽ፣ ገና ክሊፑን ሳልሰራ በእኔ ተሳቦ ቁጭ።
ለነገሩ እድሌ ነው። የእርሶ ጥፋት አይደለም፣ የራሴው ጥፋት ነው። በግንቦት ወር ጀምሬ ይኸው ወሩን ሙሉ እየተንገዳገድኩኝ ነው። ምንም የራሴው ጥፋት።
ጋሻ ያልቅበት። Shooting ካሜራውን ቀረ፣ እርሱም አይታዩ። በቃ የንጉስ ነሽ።
መታየት ለእኔ ብርቅ ነው በለኝ። ምን ልታዘዝ?
እንዴ
አቶ ያልቅበት እርሶ ሊያስተናግዱ?
አስተናጋጅ ሆንክ እንዴ? ይሄ ካፌ የማያሳየን ሰበር ዜና የለም።
አዎ እኔ ራሴ ገርሞኛል።
ማነው?
አዎ ገርሞኛል።
ይገርማል።
ባለፈው እዚህ ጥልቅ ተሃድሶ እናካሄድ ተባለና ግምገማ ተደረገ። ትንሽ የአስተዳደር ክፍተት አሳይተሃል።
አንተን
አሁን ነው እኔ አላመንኩበትም። እንደዛ አሉና አዎ ከዛ አውርደው አሁን አምባሳደር አድርገውኛል። ያው አምባሳደርነት ደግሞ ስራም ስለሌለው እየመጣሁ እዚህ አስተናግዳለሁ።
Okay፣
ኧረ
ትክክል።
አዎ እና በትርፍ ጊዜ ነው የማስተናግደው።
አይ
ነው
አዎ አዎ
ልክ የካፌው foreign affairs ማለት ነው።
እንደዛ ይሄ ፊት ለፊት እዚህ የተሰራው ህንፃ አለ አይደለም አዲሱ፣ እዛ ውስጥ ብዙ ካፌዎች ተከፍተዋል።
አየህ፣
እና እንዴት ነው customer ኡን psychologically ወደዚህ የምንስበው የሚለውን ነው የምሰራው።
የሚገርም ነው።
በጣም ትልቅ ስራ ነው።
ይሄ እኮ የሚናቅ ስልጣን አይደለም እንዴ፣ እውቀትም ይጠይቃል።
እንዴ! በጣም
ዋናው እስኪመጣ ድረስ እችን ይዘን እንቀጥላለን።
ቀላል አይደለም በእውነት በእውነት።
የካፌ ውስጥ ጉዳይ ኃላፊ ደግሞ ደግ ሰው ነው።
አይ እሱ ቢሆን በማን እድሌ፣ እሱ እኮ ከብት ነው፣ የዋህ ነው እኮ።
ማን ነው ታዲያ?
እንዴ ዳኜ ባረስታው እንዴ ከሻይ ጋር እኮ አብሮ ተንኮል ነው የሚሰራው። ታዲያስ ያቺ ደግሞ እድላዊት፣
እ?
እሱ ሌላ ቀን ላጫወታችሁ።
አይ ቢሆንም እኮ አንተ ከኃላፊነት ተነስተህ ማስተናገድ መቻል ራሱ በጣም ትልቅ ነገር ነው።
በጣም ከባድ ከባድ ቆራጥነት።
አዎ ያ እውነት ነው። አዎ የለውጡ አካል ለመሆን ነው።
ኧረ በጣም
ለውጥ ካለ
አይ ለውጥ በደንብ ነው የሚኖረው አሁን።
አለ አለ ለውጥ አለ። ኧረ ይመጣል ይመጣል። ጊዜ ፈጅ ይሆናል እንጂ
እኔን ትቶ የሚመጣ ለውጥ እስቲ እናያለን። ግን ለውጥ ካለ አካል መሆን።
በጣም በጣም ዩኒፎርሙ ራሱ ልክክ ነው ያለው እኮ አይተኸዋል።
በጣም ነው ያማረው።
በእውነት እዚህ ላይ ሰማያዊ ከረባት ነገር እንደው ጣል ቢያደርጉበት ደግሞ
በጣም
ጉድ ነበር እንደሱ ደግሞ
ድምቅ በቃ አንደኛ
በስመ አብ በጣም ጥሩ ነው ያለው።
በጣም በጣም
በእውነት ይሄዳል፣ ያምርባቸዋል።
ምን ልታዘዝ ብያችሁ ነበር እኮ
ሶስት ሻይ አምጡ፣
ሶስት
ከውስጡን ከውጭ።
ኧረ ደግ ሰው።
በወፍራሙ ደግሰው።
ዶኒስዬ፣ ውይ ዶኒስዬ እንኳን ደህና መጣ።
የት
አልመጣም እንዴ?
እናንተ የላችሁ? አዎ እንኳን ደህና ቆያችሁኝ እንዳልል ደህና አይደላችሁ።
ኧረ ደህና ነን ዶኒስዬ፣ የተሳሳተ መረጃ ደርሶ ነው።
ደህና ነኝ እያሉ እንደመሞት የከፋ ነገር የለም።
ቆይ ኋላ አምጣልህ፣ ከመንገድ ነው የመጣሁት።
በራሴ ቃምጪ።
ምንድን ነው ውስጡ ያለው አትክልት?
መድኃኒት እኮ ያስፈልጋል።
ዶኒሴ
ደግሰው ደግሰው።
ዶኒሴ ባቅፍ ደስ ይለኝ ነበር፣ ግን ንቅሳት ብታወጣብኝ ስነግሰ።
እሺ ደግሰው፣ እንዴት ነው? እየኖርክ ነው እየሞትክ?
እየኖርክ።
በምን አወቅ?
አለሁ፣ አስተናግዳለሁ። ካፌ ውስጥ ነው ያለሁት፣ መቃብር ቤት አይደለም።
በቂ ማስረጃ አይደለም። በቂ ማስረጃ አይደለም። እየኖርኩ ያልክበት ቦታ፣ ካፌ ያልከው ቦታ ለሁላችሁም ነው። መቃብር ቢሆንስ?
እየሞትኩ ነው።
እየሞትክ እንደሆነስ እየሞትክ ከሆነ በምን ታውቃለህ? በምን አወቅ? ማረጋገጫ። አዎ አናቅም። ይሄን ሳጣራ ቆይቼ ነው የመጣሁት። አዎ ሰላም መሆን ፈልጋችሁ ሰላም ያልሆናችሁ እንዴት ናችሁ? ሰላም ናችሁ?
እድል እድል ዶኒስ ነው አይደል?
መሰለኝ።
ደራሲው ይሄ የማያዘው።
አዎ ደግሰው።
ለእኔ አረንጓዴ ቢጫ ሻርፕ የሰጠኝ ልጅ ገጽ 39ን ጸበል ያስረጨ ሄደው።
ውይ ደግሰው። አዎ።
ገዳም ሄዶ ሄድ ብሎ ገዳም ሄደው።
ኧረ እኔ እንጃ ጠፍቶበት ተመልሷል መሰለኝ።
እድል ካፌያችን ተቀየረ እንዴ? ስሙ መቃብር ቤት ሆነ።
እ?
እድል እሺ አለው ሙቻለሁ።
ምንድን ነው የምታወራው?
እድል አልገባኝም፣ ዶኒስም አልገባኝም።
እንዴት ነው? ሰላም ነህ? ሰላም ይብዛ። አሜን በል። እንኳን ለዚያ በቃ ልልህ ነበር፣ ግን አልበቃ ተውኩት።
አይ አይ ቶ ቶ አትበለኝ፣ ይቅር ይቅር። አንተም ብቻ እንኳን ለዚህ ያበቃ።
አሜን። ምክንያቱም ልክ ነህ፣ በቅቻለሁ።
በቅተሃል። ተስፋ ነበረኝ እኮ የሆነ ቀን ጭክን ብለህ እንደምታዝ ተስፋ ነበረኝ። እንኳን ለዚህ ያበቃ።
ልክ ነህ። ይኸው
እንኳን ለዚህ ያበቃ።
ገብቶሃል ማለት ነው። ይኸው በዚህ ኩባያ በራሴ በእኔ ኩባያ ማለት ነው ሻይ አምጣልኝ፣ ቀጭን ሻይ፣ ስኳር እንዳይገባበት፣ ስኳር የሌለው ሂድ።
እንዴ እንዴ፣ የምን ቅጠል ነው የሁሉ?
መድኃኒት ነው። ከዚህ ቅጠል ላይ አንዷም ዝንጣፊ እንዳትነቅ። ሂድ አምጣ፣ ሂድ። ሰላም ይብዛ፣ ሂድ። አይደለም አሜን በል። ሰላም ያለ መስሎ ነው አሜን የማትለው። የለም አሜን በል እናምጣው። ሂድ።
አሜን ብዬ እንዳንተ ልሆን ማለት ነው። እኔ እኮ የተናገርኩት በሙሉ በክፋት ይወሰድብኛል እንጂ ይሄ ፊደል ቀጣይ የጤና አይደለም፣ ዘመድ ካለው ጠበል ውሰዱት ብያለሁ።
ክፉ ባትሆን በክፉ አይወሰድም ነበር።
እኔ እኮ የፈራሁት ደረሰ። እኔ እንጃ እኔ እንጃ። ይኸው በቆርቆሮ ሙሉ ይኸው ቅጠል ጨምሮበት ሻይ ቅዱልኝ አለ። ይኸው በቃ ይኸውልህ፣ በቃ ይኸው አሁን የወይዘሮ ለምለም መጽሐፍ ይሄንን ይፈቅዳል?
ኧረ ወይዘሮ ለምለም መጽሐፍ ውስጥማ የለም። እኔ በደንብ አንብቤያታለሁ።
አይ በቃ ይሄ እኮ የመሪ ችግር ነው። ይሄ የአስተዳደር ችግር ነው። ታሞ ነው። አይ እኔ ተው ተው፣ እኔ ክፉ አታናግረኝ ተው።
ተናገርክ እኮ።
እንዴ እዚህ ካፌ በእኔ አስተዳደር ጊዜ እንደዚህ አይነት እብደት ይፈቀድ ነበር? ይፈቀድ ነበር ወይ? የአስተዳደር ችግርማ አለ፣ ክፍተት አለ።
አይ ዶኒስ፣ ቆይ አሁን ዶኒስን ምን አገኙ ይባላል?
የአስተዳደር ችግር።
ደግሰው።
አይ ተው ተው ተው፣ እንደው ይናገር እንጂ ይናገር፣ የተሰማውንማ ይናገር፣ አታፍነው። በእኔ ጊዜ እንኳን ትናገሩ አልነበረም እንዴ?
እድላኝ አዲስ ተቀዷል፣ ተቀደደ።
እሺ ይሄስ የአስተዳደር ችግር ነው?
አዎ።
አይ ይሄማ የአወፋፈር ችግር ነው።
እንዴ ተው እንጂ እችን እንኳን በቀና ተመልከቱልኝ እንጂ ቲሸርቱ ጠቦኝ ነው በቃ።
እውነት ነው፣ እውነት ነው። ጋሼ ያልቅበት የኔ ልስጦትና ይደረቡበት ይሰፋዎታል።
አይ ደግሰው ከአንተ ጋር አንድ አይነት ዩኒፎርም ልልበስ? አይ ጊዜ፣ አይ ጊዜ እኩል አደረገን አይደለ?
ጋሼ ያልቅበት ቢደርቡበትም ለካ ይሞቆታል እንጂ አይሰፋዎትም። አዎ።